አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች፣ ሳምንታዊው የሐኪም ፕሮግራም ጀምሯል። አብራችሁን ቆዩ። የሐኪም ፕሮግራም በየሳምንቱ የተለያዩ ጤና ነክ ጉዳዮችን እያነሳ ከባለሙያዎች ጋር ቆይታ በማድረግ ለህብረተሰቡ ግንዛቤን የሚያስጨብጥ የጤና ፕሮግራም ነው። ለዛሬ የምናቀርብላችሁ ባለፉት ጊዜያት በሐኪም ላይ ቀርበው ከነበሩ ፕሮግራሞች ከአንዱ ጋር ተያያዥነት ስላለው ርዕሰ ጉዳይ ነው። ቀደም ሲል ቀርበው ከነበሩ ፕሮግራሞች ውስጥ አንዱ ስለ አንጀት የሰውነታችን ክፍል ጠቀሜታና ይህን የሰውነት ክፍል ስለሚያጠቁ የተለያዩ የጤና ችግሮች የቀረበው የሚታወስ ነው። ዛሬም ከዚሁ የሰውነት ክፍል ጋር በተያያዘ በአብዛኛው ህብረተሰብ ዘንድ ስለሚታወቅ ችግር ነው ትኩረታችን፣ የትርፍ አንጀት በሽታ። ከትርፍ አንጀት በሽታ ጋር የተገናኙ ጉዳዮችን በዛሬ ቆይታችን ለማየት እንሞክራለን። በድጋሚ አብራችሁን ሁኑ። ለዛሬ በመረጥነው ርዕሰ ጉዳይ ላይ ማለትም በትርፍ አንጀት በሽታ ዙሪያ ሙያዊ ማብራሪያ እንዲሰጠን የጋበዝነው
ቢስሚላህ ራህማን ራሂም። ስሜ ዩሱፍ መሐመድ እባላለሁ። በቀዶ ሕክምና ዘርፍ ነው የምሰራው። ላለፉት 9 እስከ 10 ዓመታት በዚህ ሙያ እያገለገልኩ እገኛለሁ።
በሰውነታችን ውስጥ የሚከሰቱና ቀስ በቀስ እያደጉና እየሰፉ የሚሄዱ የበሽታ አይነቶች ያሉ ሲሆን፣ በተቃራኒው ደግሞ ድንገት ተከስተው ፋታ የማይሰጡና አፋጣኝ የሕክምና እርዳታ የሚሹ ችግሮችም አሉ። የትርፍ አንጀት በሽታም ድንገት ተከስተው አስቸኳይ ሕክምና ከሚፈልጉት መሃል የሚመደብ ነው። ለዛሬ የሐኪም ፕሮግራማችን ባነሳነው ርዕሰ ጉዳይ ማለትም በትርፍ አንጀት ዙሪያ ላይ ለምናነሳቸው በርካታ ጥያቄዎች ምላሽ ለመስጠት አብረውን ለመቆየት ፈቃደኛ ለሆኑት ለዶክተር ዩሱፍ ምስጋናችን ይድረሳቸው። ወደ ዝርዝር ጉዳዮች ከመግባታችን በፊት የትርፍ አንጀት በሽታ ሲባል ምን ማለት ነው? ምን አይነት የጤና ችግርስ ነው? የሚል ጥያቄ ነበር።
ትርፍ አንጀት ሲባል በአማርኛ አሰያየሙ ከተነሳን አሰያየሙ ትንሽ ጉድለት ያለው ይመስላል። ምክንያቱም በእንግሊዝኛ ሲሆን appendix ነው የምትባለው። Appendix ማለት ተጨማሪ ተቀጽላ እንደማለት ነው። ተቀጽላ እንደማለት ነው። ትርፍ አንጀት ግን ሲሆን የሆነ ትርፍ የያዝነው ነገር ስለሚመስል አሰያየሙ ትንሽ ስህተት አለው። እንደዛም ሆኖ ደግሞ የትርፍ አንጀት ሲባል እንግዲህ አሁን በተለምዶ የምንረዳው ያቺ ተቀጽላ የሆነችው የአንጀት ክፍል ኢንፌክሽን ስትይዝ ነው ማለት ነው። እቺ የአንጀት ክፍል የምትገኘው የትልቁ አንጀት የመጀመሪያው part ላይ ነው። እንግዲህ cecum የሚባለው part ላይ ተንጠልጥላ ለብቻዋ ትወጣለች። ልክ እንደ ጣት አይነት ቅርጽ ነው የሚኖራት። በአንዱ በኩል አንጀት መገኛው ሲሆን እሷ ጫፏ blind end ይሉታል። ምንም የሚያስተላልፈው ነገር የለውም እና ልክ እንደ ጣት ብቅ ብላ ከአንጀት ላይ የምትወጣ ክፍል ነች። በምን ምክንያት ኢንፌክሽን ሊይዘው ይችላል ወይም ይሄ በሽታ በምን አይነት ሊከሰት ይችላል የሚለው እንግዲህ ብዙ አይነት መንገዶች ሊኖሩ ይችላሉ። በአብዛኛው ግን አንጀቷ ቱቦዋ በሚዘጋበት ጊዜ ውስጥ ያለው ባክቴሪያ እንትን ቁጣ ይፈጥርና በዛ ምክንያት ኢንፌክሽኑ የዛችኛዋን ክፍል ሊያጠቃት ይችላል ማለት ነው። ስለዚህ በአጠቃላይ የትርፍ አንጀት ሲባል ይህንን የአንጀት ክፍል የሚይዝ ኢንፌክሽን ነው ማለት ነው።
ቀዶ ጥገና ከሚያስፈልጋቸው የጤና ችግሮች ውስጥ አንዱ ይህ በሽታ እንደሆነ ይታወቃል።
ከዚህ ጉዳይ ጋር ከሚነሱና ከችግር ስፋትና አሳሳቢነት ጋር በተያያዘ የሚነሱ ጉዳዮች ምን ይመስላሉ? ከእድሜ አንጻር የትርፍ አንጀት በሽታ በየትኛው ክልል የበለጠ ይከሰታል?
እንግዲህ የዚህ የትርፍ አንጀት በሽታ ስርጭቱ ለድንገተኛ ህመሞች መንስኤ ብለን በቀዶ ጥገና ክፍል በኩል በምናወጣው ዝርዝር ውስጥ የ list ኡን top ሊመራ የሚችለው የትርፍ አንጀት በሽታ ነው። እንዲሁ በዓለም አቀፍ ደረጃም ቢሆን ልክ እንደ ሀገራችን ሁሉ ትልቁን ቦታ በድንገተኛ በሽታዎች በተለይ በ surgical ክፍሎች ውስጥ የሚመራው የትርፍ አንጀት በሽታ ነው። ይህ በሽታ ሌላው ስርጭቱ ደግሞ ወንድና ሴት መሀል almost 1.4 1.5 ለአንድ አይነት ratio ነው፣ ማለት ትንሽ ወንድ ላይ ይበዛል ብለን እናስባለን። የሚበዛባቸው የእድሜ ክፍሎች ደግሞ በሁለተኛውና በሶስተኛው 10 ዓመታት ውስጥ ነው፣ ማለት ከ10 ከ11 እስከ 19 ዓመት ውስጥ በጣም ከፍ ብሎ እናየዋለን ብዛቱን። እንዲሁም ደግሞ በሶስተኛው decade ላይ ማለት ከ20 እስከ 30 ውስጥም ይገኛል። Rare ነው የምንለው ብዙ ጊዜ ከ3 ዓመት በታች እንዲሁም ደግሞ አረጋውያን ላይ ከ40 ዓመት በላይ rare ነው ይባላል፣ ግን still ይኖራል።
ብዙ ጊዜ መከሰት እድል የለውም።
ብዙ ጊዜ መከሰት እድል የለውም፣ ግን የለም ማለት አይደለም፣ ይኖራል።
በመቀጠል በዶክተር ዩሱፍ የሚነሳው ጉዳይ የበሽታውን መነሻ ምክንያቶች እየተመለከተ ይሆናል። እውን ይህ በሽታ መንስኤዎች ይኖሩታል? ካሉትስ ምን ምን ናቸው?
የትርፍ አንጀት በሽታ መንስኤው እንግዲህ ይህን ስንናገር በአብዛኛው ህብረተሰቡ የሚፈልገው ምክንያቶቹ እኚህ ናቸው ተብሎ ሲነገር ከነሱ ለመታቀብ ነው መቼም፣ እና እንደዛ አይነት ግን cause እና effect ያለው ነገር የምናገኘው የለንም የትርፍ አንጀት በሽታ ላይ። የትርፍ አንጀት በሽታን ምን ያስነሳዋል፣ ምን በመመገብ ያስነሳዋል ብለን የምንጠነቀቃቸው ምግቦች የሉም። ምክንያቱም ምንም የምግብ አይነት ትርፍ አንጀትን ይቀሰቅሳል ብለን አናምንም። በአጠቃላይ እኛ ምክንያቱ ነው ብለን ልንናገር የምንችለው በምትቆጣበት ሰዓት ትርፍ አንጀቷ ምን ሆና ነው የተቆጣችው የሚለውን ብቻ ነው። ያም ቱቦዋ በሚዘጋበት ሰዓት ነው። ውስጥ ያለው ቱቦ መተላለፊያው የሚዘጋበት ምክንያት አንዳንድ ጊዜ የምንመገበው ምግብ ያው በአንጀት ውስጥ በሚያልፍበት ሰዓት ላይ እንደ ጠጠር አይነት ፈጥሮ ገብቶ እሷን ሊዘጋት ይችላል። ሲዘጋ ቱቦ ደግሞ እብጠት ይፈጥርና ኢንፌክሽኑም ደግሞ በዛው ሊመጣ ይችላል። ከዚህ በተረፈ ግን አንዳንድ ጊዜ በጣም rare ነው። አንዳንድ እባጮች እዛው ትርፍ አንጀቱ አካባቢ በሚኖሩበት ሰዓት፣ እባጭ ሲባል እንደ እጢ አይነቶችም አልፎ አልፎ ይህን አይነት ኢንፌክሽን ትርፍ አንጀት ላይ ሊያስከትሉ ይችላሉ። በአጠቃላይ ግን ለህብረተሰቡ ስናስተላልፍ ይህንን ትምህርት ይህ ነው ብለን ምክንያቱን መናገር ምንም አንችልም።
ከበሽታዎች የአጣዳፊነት ባህሪ አንጻር ሲታይ ትርፍ አንጀት ምን አይነት ባህሪ አለው? በሌላ በኩል ደግሞ ለዚህ በሽታ ከህብረተሰብ ውስጥ የበለጠ የሚጋለጡ የሆኑት እነማን ናቸው? ከእድሜ፣ ከጾታና ከኑሮ ሁኔታ አንጻር።
ትርፍ አንጀት በሽታ ሲባል በአጠቃላይ መገንዘብ ያለብን ወይም ልንወስደው የሚገባን ትምህርት የትርፍ አንጀት በሽታ አጣዳፊ በሽታ መሆኑን ነው። አጣዳፊ በሽታ ማለት በአብዛኛው ህመምተኞች ከአንድ ሁለት ቀን ወይም 3 ቀን ያህል ህመም ነው አለን ብለው ወደ ሆስፒታል የሚመጡት። እንግዲህ acute እና chronic የሚሉት አከፋፈል ይኖራል በህክምናው። ከ7 ቀን ሲያንስ acute ይባላል ብዙ ጊዜና ትርፍ አንጀት በሽታም እንደዛው የሳምንት ያነሰ በሽታ ነው። ከሳምንት ያነሰ ህመም ነው አለኝ ብሎ ህመምተኛው ወደ ሆስፒታል የሚመጣው ማለት ነው። ስለዚህ አጣዳፊ ህመም በአብዛኛው ከ2 እስከ 3 ቀን ያላቸው አይነት ህመምተኞች ናቸው ማለት ነው። በአብዛኛው እንግዲህ ቅድም እንዳልኩ በእድሜ ከከፈልነው ከ10 ዓመት እስከ 20 ዓመት ውስጥ ነው በአብዛኛው ህመምተኞቹ በዛ እድሜ ክልል ውስጥ ነው የሚገኙት። በሁለተኛ ደረጃ ደግሞ ከ20 እስከ 30 ውስጥ ነው የሚገኙት። ከነዚህ እድሜ ክልሎች ውጭ ላይ ያሉ ህብረተሰቡን ክፍልም ሊያጠቃ ይችላል ህመሙ። በሽታው ግን እንትኑ ቁጥሩ ግን እየቀነሰ ይመጣል ማለት ነው። በተለይ ከ3 ዓመት በታች ብዙም የተለመደ አይደለም።
ቢኖርም ደግሞ ለማወቅ በጣም አስቸጋሪ ነው። ምክንያቱም እነሱ ላይ ምልክቶቹን ግልጽ አድርጎ ማግኘት ስለሚከብድ ማለት ነው። የ3 ዓመት ልጅን ማከም በጣም አስቸጋሪ ነው። እንደዚሁም ደግሞ እድሜያቸው ገፋ ያሉ ሰዎችም ሲሆን እነሱም ላይ እንደዚሁ rare ነው። አንደኛ ብዙም አይገኝም፣ ሁለተኛ ሲገኝም ደግሞ አንዳንድ ጊዜ መልኩን ቀየር አድርጎ ስለሚገኝ ማግኘቱም ለሐኪሙ ትንሽ አስቸጋሪነትን ይፈጥርበታል። እንደነገርኩህ ደግሞ ሁለተኛው በወንድና በሴት መሀል almost እኩል ነው። አንዳንድ ቦታ ግን አንዳንድ ጊዜ ወንድ ላይ ትንሽ ጨመር ይላል። 1.4 1 ለ1 ማለት almost ተቀራራቢ ነው። በጣም
ከአካባቢ ጋር እንትን የለውም።
ብዙ ጊዜ ከተማ ውስጥ ይበዛል ይባላል። ምክንያቱ አሁንም ግልጽ አይደለም፣ ግልጽ አይደለም። ከአመጋገብ ጋር ነው ብለው theory የሚያወጡ ሰዎች አሉ። ግን still ያም ቢሆን theory ነው፣ ምርምር ላይ ያለ ነው እንጂ በእርግጠኝነት ምክንያቱ አይታወቅም። ግን ከተማ ውስጥ ይጨምራል፣ ከስልጣኔ ጋር አብሮ ቁጥሩ እየጨመረ ይሄዳል ነው የሚባለው።
የምግብ ፍላጎት መቀነስ የትርፍ አንጀት በሽታ መገለጫ ከሆኑ ችግሮች ውስጥ የሚጠቀስ ነው። የችግሩ ሌሎች መገለጫዎች ወይም ባህሪያት ምን ይመስላሉ? አንድ ሰው ላይስ በሽታው መኖር አለመኖሩ እንዴት ይታወቃል?
እንግዲህ ወደ በሽታው መገለጫ ምልክቶች ስንሄድ የመጀመሪያው በአብዛኛው ህመምተኞች የሚገልጹት ምልክት የሆድ ህመም ነው። የሆድ ህመሙን ትንሽ ለማብራራት እንሞክራለን። የሆድ ህመሙ በአብዛኛው እንግዲህ አጀማመሩ እንደ ማንኛውም የሆድ ቁርጠት ሊመስል ይችላል። ስለዚህ እምብርት አካባቢ ቆረጠኝ ሊል ይችላል ህመምተኛ፣ ወይም ደግሞ ወደ ከእምብርት በላይ ባለው ክፍል ላይ ጨጓራ ያለበት አካባቢ ላይ ሊሰማ ይችላል ህመሙ። የመጀመሪያው አካባቢ ላይ ነው። ግን ከዛ በኋላ ህመሙ ከጥቂት ሰዓታት በኋላ ይቀይርና መገለጫ መንገዱን ወደ ቀኝ ጎን ከእምብርት በታች ይሆናል ማለት ነው ዋና መገለጫው። ስለዚህ የሆድ ህመም ሲጀምር እምብርት አካባቢ ወይም ከእምብርት በላይ ትንሽ ከፍ ብሎ ማንኛውንም ቁርጠት ሊመስል ይችላል። ከዛ በኋላ ግን ቀስፎ የሚይዝ ቁስለት አይነት ያለው ስሜት ከእምብርት በታች በቀኝ ጎን ወረድ ብሎ ማለት ነው እዛ ቦታ ላይ ይሰማቸዋል። ይህ ዋና ምልክቱ ነው። ከዚህ በተረፈ የምግብ ስሜት ፍላጎት አለመኖር ሌላው መገለጫው ነው። ማስመለስ ሊኖር ይችላል፣ ማቅለሽለሽ ሊኖር ይችላል። በዋናነት የሚጠቀሱት ምልክቶች እነዚህ ናቸው። አንዳንድ ጊዜ አጠቃላይ የሰውነት መዛል አይነት ስሜት፣ ደስተኝነት አለመሰማት፣ ምግብ አልተፈጨልኝም አይነት የሚሉ አይነት ስሜቶች፣ አንዳንድ ሰው ደግሞ የተወሰነ ተቅማጥም አይነት እንደዚህ ሊታይበት ይችላል። ግን ዋናዎቹ ምልክቶች ቅድም እንዳልኩ ሆድ ላይ ያለ ህመም፣ ማቅለሽለሽ አይነት፣ ማስመለስ አይነት እነዚህ ናቸው። እንግዲህ በማንኛውም የህክምና አካሄድ ሳይንሳዊ አካሄድ መሰረት አንድን ህመምተኛ አንድ ሐኪም ይህ በሽታ አለብህ ለማለት የሚጠቀማቸው መንገዶች ይኖራሉ። የመጀመሪያው history ነው ይባላል። History ማለት ህመምተኛውን በትክክል ታሪኩን መጠየቅ ማለት ነው። ስለ በሽታው አጀማመር፣ ስለ በሽታው አገላለጽ አይነት ምን እንደሆነ፣ የሚያብስበትን ነገር፣ የሚሻለው ነገር በምን እንደሆነ፣ እነዚህ አይነት ታሪኮችን በመውሰድ ብዙ information ማግኘት ይቻላል። ስለዚህ የትርፍ አንጀት ህመምተኛን ሐኪሙ ከጠረጠረ ስለ ህመሙ እንዲገልጽለት ይጠይቀውና ቅድም እንዳልኩህ በተለይ በመሃል አካባቢ ላይ ጀምሮ ወደ ቀኝ shift ያደረገ አይነት የወረደ አይነት ህመም ከሆነ ወይም ሲጀምርም መጀመሪያውኑ በቀኝ ጎን ከሆነና ከእምብርት በታች ከሆነ ሐኪሙ ጥርጣሬ ሊኖረው ያስፈልጋል ማለት ነው። ስለዚህ የመጀመሪያው ታሪኩን መጠየቅ ነው በትክክል። ከዛ በኋላ ደግሞ ሐኪሙ የሚያደርጋቸው በእጅም በመነካካት የመሳሰሉት ምርመራዎች ይኖራሉ። ስለዚህ ትልቁ ምልክታችን ለትርፍ አንጀት ቀኝ ጎን ላይ ያው ይሰማኛል የሚል ቦታ ላይ ሰውየውን ሆዱን ጫን አድርገን በእጅ ስንነካው ቁስለት ስሜት ይሰማዋል፣ አያስነካንም ማለት ነው። ያን አይነት ስሜት ሲደመር ቅድም እንዳልነው የሆድ ቁርጠት በቀኝ ጎን አመመኝ ካለና ቀኝ ጎኑ ላይ ሲነካ ኃይለኛ ህመም ከተሰማው ጥርጣሬያችን በጣም ከፍ ይላል ማለት ነው። ስለዚህ በሽታውን ለማወቅ የምንከተለው መንገድ አንደኛ ታሪኩን መጠየቅ፣ ሁለተኛ የምናደርጋቸው በእጅ በመነካካት የምናደርጋቸው ምርመራዎች፣ ሶስተኛ ደም ምርመራም አንዳንድ ጊዜ ይጠቅመናል። ደም ምርመራው ላይ የነጭ ደም ሴሎቹን እናያቸዋለን። ኢንፌክሽን ምልክት የሚያሳይ ከሆነና ከፍ ካለ ይህም ደግሞ ተጨማሪ እገዛ ያደርግልናል ማለት ነው። ከዚህ በተረፈ ያሉት ምርመራዎች ብዙም ወሳኝ አይደሉም፣ ግን ስንጠራጠር አንዳንድ ጊዜ ሊጠቅመን ይችላል የበለጠ ግልጽ ለማድረግ እንደ አልትራሳውንድ አይነት።
CT scan ም ይባላል። እንደዚህ ግን ለኛ ሀገር ከህብረተሰባችን አቅም አኳያም ስናየው ለማንኛውም የትርፍ አንጀት ህመም CT scan ማዘዝ አግባብ ነው ብለን አናስብም። አንዳንድ ጊዜ ግራ ገብቶት ሐኪሙ እንደው እርግጠኛ ለመሆን ካልፈለገ በስተቀር። ስለዚህ እነዚህ ምርመራዎች በማድረግ በተለይ ልምድ ያለው ሐኪም ከሆነ ከ75 እስከ 90% ይባላል ያን ያህል እንትኑን በሽታውን የማግኘት ችሎታ ሊኖረው ይችላል። ምንም አይነት መሳሪያ ሳይጠቀም፣ እንደ አልትራሳውንድ ሳይጠቀም በእጅ በመንካት፣ ታሪኩን በመጠየቅ እና አንዳንድ የላቦራቶሪ ውጤቶችን እንደ ነጭ ደም ሴሎችን በማየት ብቻ ትርፍ አንጀትን መለየት በብቃት ሊችል ይችላል ነው የምንለው። ህብረተሰባችን ዘንድ መታወቅ ያለበትም ይሄ ነው። እንግዲህ ምርመራ የግድ መታዘዝ አለበት የሚለውን ከአእምሯችን ማውጣት ይኖርብናል።
ለዶክተር ዩሱፍ የቀረበው ቀጣይ ጥያቄ አመጋገብና ሕክምናን የተመለከተ ነው። ከእምብርት በታች በቀኝ በኩል የሚሰማ የሆድ አካባቢ ህመም የትርፍ አንጀት ዋነኛ መገለጫ እንደሆነ ቀደም ሲል አይተናል። የተለያዩ ችግሩ የሚታወቅባቸው ምርመራዎችም እንዳሉ ሆነው ይህ በሽታ ከአመጋገባችን ሁኔታ ጋር ግንኙነት አለውን? አንድ ሰውስ በሽታው አጣዳፊ እንደመሆኑ ሳይታከም ቢረፍድ ወይም ቶሎ ሕክምና ካላገኘ ምን ችግር ያመጣል?
ከአመጋገባችን ጋር ግንኙነት አይኖረውም። ግን ምንድነው ህመምተኛው የትርፍ አንጀት ህመም ያለው ሰው አንዴ ህመሙ ከያዘው በኋላ የምግብ ፍላጎቱ በጣም ነው የሚቀንሰው። ስለዚህ ለኛ ለሐኪሙ በተለይ ደግሞ ህፃናት ሲሆን ህፃን ሆኖ የሚርበው ህመምተኛ ትርፍ አንጀት እንዲያውም ላይኖረው ይችላል ብላችሁ ጠርጥሩ ነው የሚለው የኛ ሳይንሳዊ አካሄዱ። ስለዚህ ምግብ ፍላጎታቸውን ጭራሽ ያጠፋዋል። ምግብ መብላት እያሰኘው ትርፍ አንጀት አለኝ ቢል ትንሽ እንጠራጠረዋለን። አይደለም ማለት አይደለም፣ ግን still ጥያቄ ውስጥ ያስገባዋል። ግን ሌላው ጥያቄ ደግሞ ምናልባት አንተ ያልከው የአበላል አይነት ስርዓቱ የሚመገባቸው ምግቦች ያጋልጡት ይሆን ወይ የተወሰኑት አይነት ለትርፍ አንጀት ከሆነ ምንም እንደዛ አይነት ግንኙነት ያለው ምግብ የምናውቀው ነገር የለም በሳይንስ። ስለዚህ ትርፍ አንጀት ያመጣብኛል ብለህ ተጠንቅቀህ የምትተወው ምግብ አይኖርም። እንደ ማንኛውም ህብረተሰብ ሳትፈራ ስለ ማንኛውም ምግብ መመገብ ይቻላል። Emergency ነው ብለናል። እንግዲህ የትርፍ አንጀት በሽታ ድንገተኛ በሽታ ነው። ስለዚህ በአፋጣኝ የህክምና መፍትሄ ማግኘት ይኖርበታል። ካላገኘ ምንድነው ችግሩ ነው? ካላገኘ አንደኛ የትርፍ አንጀት በሽታ የምንፈራው ኢንፌክሽኑ ከትርፍ አንጀቷ ይወጣና መግል ዙሪያዋ ሊፈጠር ይችላል ማለት ነው። በዚህ መግል ምክንያት የተለያዩ እዛ አካባቢ ያለው አንጀት ክፍል ሄዶ ኢንፌክሽኑ ወደ ሰውነት እንዳይሰራጭ የተፈጥሯችን መከላከያ ነው፣ ሄዶ ያፍነዋል። እዛው ይሰበሰብና እዛው ተጠባብቆ ይዘዋል። ኢንፌክሽኑ እንዳይሸሽ ትርፍ አንጀቷን ከቧት አንጀት እዛው ጋር ይጠባበቅና ይቀመጣል። ይህ ብዙ ጊዜ ከሶስተኛው እስከ አምስተኛው ቀን ድረስ ሊከሰት ይችላል፣ ህመሙ ከጀመረው በኋላ ማለት ነው። አንድ ጊዜ ይህ ከተከሰተ በኋላ ሐኪሙ ዘንድ ሲመጣ እብጠት መኖሩን በእጅ በሚነካበት ሰዓት ሊያውቅ ይችላል፣ ወይም አልትራሳውንድ ላይ እብጠት ያሳያል እዛ ቦታ ማለት ነው። ያ የተሰባሰበው የአንጀት ክፍል ማለት ነው። ይህ ከተከሰተ በአብዛኛው ኦፕራሲዮን አናደርገው። በኋላ ሕክምና ላይ ስንመጣ እንናገርበታለን። መድኃኒት በመስጠት የምናየው ጊዜ ይኖራል ማለት ነው። ስለዚህ አንዱ ችግር ምንድነው? እብጠት ፈጥሮ እዛ ቦታ ላይ አንጀት ተጠባብቆ ሊቀመጥ ይችላል። ሁለተኛው ደግሞ ከዛም እብጠት ከተጣበቀው አንጀት ውስጥ ውጭ ሾልኮ ሊወጣ ይችላል ኢንፌክሽኑ ከዛም በላይ ሆነ ያኔ ሰውነት ውስጥ ሆድ ውስጥ መግል ይረጫል ማለት ነው። ስለዚህ ሁለቱ ዋና ችግሮች ይህ እብጠት መፈጠርና መግሉ ፈንድቶ አካባቢውን በሙሉ መበከል ማለት ነው።
ይህ የትርፍ አንጀት በሽታ አፋጣኝ የሕክምና እርዳታ ካላገኘና ቀናትም ከገፉ ችግሩ ስር ሰዶ ሌሎች ተዛማች ችግሮችን ሊፈጥር ይችላል። ይህም ቀደም ሲል ያየነው ጉዳይ ነው። ይህ የትርፍ አንጀት ችግር ከመፈጠሩ አስቀድሞ ወይም ደግሞ ተፈጥሮም ከሆነ ከመባባሱ በፊት ልንከላከል የምንችልባቸው የተለያዩ መንገዶች ይኖራሉ የሚለው ቀጣዩ ለዶክተር ዩሱፍ የቀረበ ጥያቄ ነው።
መከላከል ከሕክምና ይቀድማል በሚለው principle መሰረት ነው እንግዲህ ይህ ጥያቄ የሚነሳው። ግን ትርፍ አንጀት ላይ ድንገተኛ ህመም ስለሆነ መንስኤዎቹን በትክክል ስለማናውቃቸው ይሄን ብናደርግ እንከላከለዋለን ብለን የምንወስደው እርምጃ ምንም አይኖርም። ግን አንድ ጊዜ ህመምተኛው እንዲህ አይነት የሚቀስፍ የሆድ ህመም በያዘው ሰዓት ወደ ሕክምና ባለሙያ ሄዶ ሕክምና ባለሙያው ነው ሊወስንለት የሚገባው ማለት ነው። እኛ ይህንን ፕሮግራም በምናዘጋጅበት ወቅትም ህብረተሰቡ ሊረዳው የሚገባው ለህብረተሰቡ የተወሰነ እውቀት ለመስጠት አስበን ነው እንጂ ቤት ውስጥ እነዚህን ህመሞች ለመለየት ሙከራ ማድረግ አግባብ አይሆንም። ስለዚህ ህመም ኖሮት በቀኝ ጎን ላይ ቁርጠት ኖሮት መቁሰል ሲኖር እንደዚህ አይነት ሰዓት ላይ ሐኪም ጋር ሄዶ ትርፍ አንጀት ነው ብሎ በመጠርጠር ሐኪም ጋር ቶሎ ሄዶ መፍትሄ ለመውሰድ መሞከር ያስፈልጋል ማለት ነው። ሐኪሙ ደግሞ አንድ ጊዜ እንግዲህ ትርፍ አንጀት ነው ብሎ ከወሰነ በኋላ ቀጥታ ወደ ኦፕራሲዮን ነው ህክምናው የሚመራን። እንግዲህ ኦፕራሲዮን ፍቱን መፍትሄ ነው ብለን ነው የምናስበው እሱን ብቻ ነው እንጂ በመድኃኒት የሚጠፋ በሽታ አይደለም። ስለዚህ ህብረተሰቡ መገንዘብ የሚኖርበት ያለን የህክምና መንገድ ኦፕራሲዮን ብቻ መሆኑን ነው። ስለዚህ በኦፕራሲዮን ያቺ የተቆረጠችውን ክፍል ቆርጦ ማውጣትና ማስወገድ ነው። በጊዜ ለመጣ ህመምተኛ ኢንፌክሽኑ ሳይብስ በፊት፣ መግል ሳይፈጥር በፊት ከሆነ ውጤቱ በጣም አጥጋቢ ነው። ከአንድ ቀን ከሁለት ቀን በላይ ሆስፒታል አያድሩም። እንደዛው ደግሞ complicate ካደረገ በኋላ፣ መግል ከተፈጠረ በኋላ ከሆነ አንደኛ ሆስፒታል ውስጥ የሚቆዩበት ጊዜ በጣም ይረዝማል። ኢንፌክሽኑን ለማከም መድኃኒት በተለያየ መጠን የተለያየ አይነት መድኃኒት መስጠት ይኖርብናል። ረጅም ጊዜ ሁለት ሶስት ጊዜ ኦፕራሲዮን ሊያስደርግ ይችላል። መግሉ በተደጋጋሚ እየተጠራቀመ ማለት ነው። ስለዚህ እንደዚህ አይነትን አንዳንድ ጊዜ ደግሞ አስቸጋሪ ከሆነ የሰው የህመምተኛው ህይወትም የሚያልፍበት ደረጃ ሁሉ ይደርሳል። ምክንያቱም ኢንፌክሽኑን በጊዜው መቆጣጠር ስላቃተን ማለት ነው። ስለዚህ እንደዚህ አይነት ነገሮችን እንዳይከሰቱብን በጊዜ ሕክምና ባለሙያው ጋር ሄዶ ችግሩን ማስረዳትና ለሕክምና ባለሙያው ኃላፊነቱን መስጠት ነው። ያለንን ጥርጣሬ ማጥፋት መቻል አለብን። ሕክምና ባለሙያ ጋር ስንሄድ እንግዲህ እሱ ከኛ የተሻለ ያውቃል ብለን ስለሆነ የምንሄደው ለሚወስናቸው ውሳኔዎች ተግባራዊ ማድረግ እና መተባበር ያስፈልገናል ማለት ነው። ምክንያቱም ይህን የምንናገረው ብዙ የምናያቸው ህመምተኞች አሉ። በጊዜ መጥተው ከታዩም በኋላ ውሳኔ መወሰን አቅቷቸው ለከፋ ችግር የሚጋለጡ። ስለዚህ በአንድና በሁለት ቀን የሚድንን በሽታ ህይወት እስኪያሳልፍ ድረስ risk መውሰድ ተገቢ አይመስለኝም እና ነው። ስለዚህ ትርፍ አንጀትን በተመለከተ እንግዲህ ኦፕሬሽን ነው ዋናው ህክምና። የሚቀጥለው እንግዲህ complication ኦቹን በተመለከተ ነው የሚሆነው። Complication ኦቹ ቅድም እንዳልኩ እብጠት ሲፈጥር እብጠቱ እስኪለቅልን ድረስ በመድኃኒት ብቻ ነው የምናክመው። ምክንያቱም በዛን ሰዓት ኦፕራሲዮን ማድረግ ያንን እብጠት ተፈጥሮ ያመጣችውን መከላከያ መንገድ መስበር ነው አንደኛ ነገር። ሁለተኛ ነገር ደግሞ ያንን በምናደርግበት ሰዓት የተያዘውን አንጀት ማላቀቅ ስንሞክር ትርፍ ችግር ልንፈጥር እንችላለን። በህክምናው ሊቀዳደድብን ይችላል፣ ሊበላሽ ይችላል። ስለዚህ በዛን ሰዓት ሆስፒታል ውስጥ አስተኝተነው በደም ስር መድኃኒት እየሰጠነው እንከታተለዋለን ህመምተኛውን። እብጠቱ እስኪጠፋ እንጠብቃለን። እብጠቱ ከጠፋ በኋላ ከ6 እስከ 8 ሳምንት ጠብቀን ከዛ በኋላ ትርፍ አንጀቷን ደህና በሆነበት ሰዓት ህመምተኛውን እናወጣታለን። ይህን የምናደርገው ተመልሶ የመምጣት እድል አለው ስለምንል ነው ኢንፌክሽኑ እንጂ ሰውየው ድኗል በመድኃኒት ምክንያት። ግን ተመልሶ የመምጣት እድል አለው። ተመልሶ ሲመጣ ደግሞ complication ኦቹ በጣም ከባድ ይሆናሉ። ለዛ ሲባል ቀጠሮ ሰጥተነው ከወጣ በኋላ ኦፕራሲዮን ተቀጥሮ ይሰራለታል ማለት ነው። መግሉ በሚሰራጭበት ሰዓት ህክምናው እንደዛው ኦፕራሲዮን ነው። አሁንም ቢሆን በኦፕራሲዮን ግን ትርፍ አንጀቷን ማውጣት ብቻ ሳይሆን መግሉንም ከሰውነት ውስጥ ማጥራት ያስፈልጋል። አጥበን ነው የምናወጣው ማለት ነው።
እንትን ከሆነ ማለት ነው ምናልባት የዘገየ ከሆነ የፈነዳ ከሆነ ሰፋ አድርገን የሚያስረግቸዋል።
የዘገየ ከሆነ አዎ የዘገየ ከሆነ ችግሩ ምንድነው? አንደኛ መግል ሰውነታችን ውስጥ ተሰራጭቷል፣ ሆዳችን ውስጥ ማለት ነው። የሆዳችን እንግዲህ ከረጢቱ ልበልህ cavity ው ንጹህ ነው፣ sterile ነው፣ ምንም ባክቴሪያ ውስጥ የለውም። ስለዚህ አንድ ቦታ ላይ ግን አንጀት ከተቀደደች አንድ ባክቴሪያ መግባት ይጀምራል ማለት ነው የሰውነት ከረጢቱ ውስጥ ከውስጥ ሽፋን ውስጥ ያኔ መግል ይፈጠራል። ያ ለሰውነት ባክቴሪያ ሰውነት በሙሉ ውስጥ ገብቶ ችግር እንዲፈጥር የሚያደርገው ያ ነው ማለት ነው። ስለዚህ እዛ ደረጃ ላይ ሲደርስ ቶሎ እርምጃ መወሰድ አለበት ማለት ነው። ኦፕራሲዮን ተደርጎ አንደኛ መንስኤዋ ትወገዳለች ትርፍ አንጀቷ፣ ሁለተኛ ውስጥ ያለው መግል ታጥቦ መውጣት አለበት ማለት ነው።
ታጥቦ ከወጣም በኋላ ደግሞ በደም ስር ደግሞ የተለያዩ መድኃኒቶች ሲሰጡ ኢንፌክሽን ለማከም እንሞክራለን። ይህ ግን እንደየ ኢንፌክሽኑ severity ወይንም ኃይለኝነት ስንት ቀን ይፈጃል የሚለውንም አናውቅም። በተደጋጋሚ አንዳንድ ጊዜ ሁለት ሶስት ኦፕሬሽን የሚያስደርገንም ሰዓት ይኖራል ማለት ነው። መግሉ ጠርቶ ስለማይጠራ ንጹህ ሆነ ብለህ የተውከው ቦታ መልሶ መግል ስለሚል ማለት ነው። እና እንዲህ አይነት complication ውስጥ ከመግባት በጊዜ ሕክምና ጋር መሄድ ወሳኝ ነው ማለት ነው። ከተማ ውስጥ ብዙ ጊዜ ህመምተኛው ቶሎ ሲመጣ እናየዋለን relatively። በገጠሩ አካባቢ ያለ ሰው ግን ሕክምና አቅርቦትም ማነስ ሊሆን ይችላል፣ የትራንስፖርት ችግር ሊሆን ይችላል፣ የግንዛቤም ችግር ሊሆን ይችላል። ይዘገዩና ነው የሚመጡት ብዙ ጊዜ። እነሱ ጋር ያው እንደዚህ አይነት የመፈንዳትና እንደዚህ አይነት ችግር ብዙ ጊዜ ይታያል። ስለዚህ በአጠቃላይ ሕክምናውን በሚመለከት ይሄን ይመስላል።
ብዙ ጊዜ የሐኪምን ምክር መስማት ችግሮች ወደ ባሰ ደረጃ እንዳይደርሱ የሚያደርግ ትልቅ እርምጃ ነው። ምክንያቱም የባለሙያን አስተያየትና ምክር በመተግበር ችግሮች በእንጭጩ መቅጨት ይቻላልና። የትርፍ አንጀትም እንዲሁ ቀዶ ጥገና መደረግ ካለበት ለዚሁ ተባባሪነትን መግለጽ ከህመምተኛው የሚጠበቅ ነው። በሌላ በኩል የትርፍ አንጀት ምልክት የሆድ አካባቢ ህመም እንደሆነ ተገልጿል። ነገር ግን ሆድ አካባቢ የሚፈጠር ችግር ሁሉ ትርፍ አንጀት ነው ማለት ይቻላል? የተለያዩ በሆድ አካባቢ የሚፈጠሩና ከትርፍ አንጀት ጋር ሊመሳሰሉ የሚችሉ የጤና ችግሮች ምን ምን ናቸው?
ዋና መገለጫ ምልክቱ የሆድ ህመም ነው። የሆድ ህመም ስንል ደግሞ ሆድ ህመምን ሊያመጡ የሚችሉ ብዙ በሽታዎች አሉ ማለት ነው። ሆድ ህመም ያለው ህመምተኛ ያለው ግለሰብ በሙሉ ትርፍ አንጀት አለኝ ብሎ ማሰብ አይኖርበትም። ምክንያቱም ተመሳሳይ በሽታዎችም ስላሉ ሆድ ህመምን ሊያመጡ በተመሳሳይ ሁኔታ ሊያመጡ የሚችሉ። ይህን የመለየት ስራው የህክምና ባለሙያው ስራ ነው የሚሆነው። ሆኖም ግን ለመግለጽ ያህል ተመሳሳይ በሽታዎች ምን እንደሆኑ እናብራራቸዋለን። ለምሳሌ simple የሆነ ቀላል የሆነ የሆድ ቁርጠት ሊያመጡ የሚችሉ የምግብ መበረዝ በሽታ ህመምተኛው ያስቀምጠዋል። ትኩሳት ሊኖረው ይችላል፣ ሆድ ቁርጠት ይኖረዋል። እንግዲህ ይህንን ሐኪሙ ሆድ ቁርጠቱ የት ጋር ነው፣ ሲነካ ሆዱ የሚያመው ቦታ አለ ወይ፣ ሰገራ ምርመራውስ ምን ይሆናል፣ እንደዚህ ተጨማሪ ምርመራዎችን በማድረግ ህክምና ባለሙያው ይለየዋል ማለት ነው። በተለይ ሴቶች ላይ የማህፀን ችግሮች ናቸው። የማህፀን ችግሮች በጣም ትርፍ አንጀትን ሊመስሉ የሚችሉ የማህፀን ችግሮች አሉ። ይህን ሁሉ እንግዲህ ጥያቄውንም ከጠየቅን በኋላ፣ ምርመራውንም ካደረግን በኋላ፣ ላቦራቶሪ ምንም ከላክን በኋላ ትርፍ አንጀት ነው ብለን ወስነን ኦፕራሲዮን አድርገን እንኳን ትርፍ አንጀት ላይሆን የሚችልበት ምክንያት አለ። አንዳንድ ጊዜ ሰውየው አእምሮውን ተጠቅሞ ላቦራቶሪውን ተጠቅሞ ይህን ሁሉ ካደረገ በኋላ ትርፍ አንጀት መሆን አለበት ብሎ ኦፕራሲዮን ይወስንና፣ ምክንያቱም ጥርጣሬ በጣም ካመዘነ ኦፕራሲዮኑ ነው safe። ኦፕራሲዮኑን ሳታድርግ ብትቀር ሊመጣ የሚችለው complication ከባድ ስለሆነ ኦፕራሲዮኑን ማድረጉን እንመርጣለን በዚህ አይነት ሰዓት ጥርጣሬያችን በጣም ስላመዘነ። እንደዛም ከሆነ በኋላ ኦፕራሲዮን አድርገን ትርፍ አንጀት አንዳንዴ ላይመጣ ይችላል። ወንዶች ላይ እስከ 90% ትክክል ልንሆን እንችላለን። ሴቶች ላይ እስከ 80% አንዳንዴ ሊወርድ ይችላል። እንዲህ ወንድና ሴት መሀል ራሱ ልዩነት ሊያመጣ የሚችለው የማህፀን ችግሮች ተመሳሳይ ችግሮች ስላሉ ነው፣ በማህፀን በሽታ በኩል የሚመጣ ማለት ነው። ስለዚህ የማህፀን ችግሮችን በትክክል አለመኖራቸውን ለማወቅ ሙከራ እናደርጋለን ማለት ነው። ሕክምና ላይ ምን አይነት የማህፀን ችግሮች፣ ለምሳሌ ከማህፀን ውጭ ማርገዝ፣ ከማህፀን ውጭ ማርገዝ በተለይ በቀኝ ቱቦ ውስጥ ከሆነ የተረገዘው ከትርፍ አንጀት ጋር መለየት በጣም አስቸጋሪ ነው። አንዳንድ ጊዜ አንድ ጥሩ ነገር ምንድነው ግን ሁለቱም ኦፕራሲዮን ነው የሚያስፈልጋቸው። ከማህፀን ውጭም ሲረገዝ ኦፕራሲዮን ነው፣ ትርፍ አንጀትም ኦፕራሲዮን። ስለዚህ በኦፕራሲዮን ወቅትም ሊለይ ይችላል አንዳንድ ጊዜ ማለት ነው። ከዛ በፊት ቢለይ ጥሩ ነው። ባይሆንም ግን ሕክምናው አንድ አይነት ስለሆነ ችግር የለውም። አንዳንድ ጊዜ ደግሞ የማህፀን ቱቦዎች ኢንፌክሽን ቦታቸው ተመሳሳይ ስለሆነ የሚያመጡት ስሜት አንድ አይነት ይሆናል ማለት ነው። ቦታው ተመሳሳይ ስለሆነ በቦታ ነው የምንሄደው ማለት ነው። ያቺ ችግሯን ያመጣችዋ የአንጀትም ክፍል ትሁን የማህፀንም ክፍል በዛ በቀኝ በኩል የምትገኝ ከሆነች ችግሩ ተመሳሳይ ሊመስል ይችላል። ስለዚህ የማህፀን ቱቦ ኢንፌክሽን በቀኝ በኩል ያለው ሁለት ቱቦ ነው ያለው። የቀኙ ከሆነ ችግር የፈጠረው ትርፍ አንጀትም በቀኝ ስላለ ህመሙ አንድ አይነት ቦታ ይመስላል። ስንነካም አንድ አይነት ህመም ይሰማዋል ህመምተኛው። ስለዚህ ተጨማሪ history በመውሰድ ከህመምተኛ ማለት ነው። ተጨማሪ ላቦራቶሪ በመመርመር፣ አልትራሳውንድ በማድረግ እነዚህን ልዩነቶች ለማጥበብ እንሞክራለን ማለት ነው። ሌላው በቀኝ ጎን ለምሳሌ ጠጠር ቢኖር፣ በቀኝ በኩል የኩላሊት ጠጠር ቢኖር፣ የኩላሊት ጠጠር በተለይ በመውረድ ላይ ያለ ጠጠር ከሆነ አንድ አይነት ስሜት ሊመስል ይችላል። ይህንን ግን ሐኪሙ የሚጠቀመው መንገድ ይኖራል ለመለየት፣ ግን still 100% ነው አንልም። የተቻለውን ያህል ምርመራ አድርጎ ያለውን ልዩነት ግልጽ ለማድረግ ይሞክራል ማለት ነው። የኩላሊት ኢንፌክሽን ቢሆን እንደዛው ነው። በቀኝ በኩል ከሆነ የሐሞት ጠጠር አለ በቀኝ በኩል፣ የሐሞት ኢንፌክሽንም የጠጠሩ ኢንፌክሽንም ቢሆን እንደዛ በቀኝ በኩል ነው። አንዳንድ ጊዜ ያው classical የሆነ ትክክለኛው ምልክቱ ከጎድን አጥንት ስር ነው ብንልም አንዳንድ ጊዜ ግን ግልጽ መሆን ያቅታል። ወረድ ብሎም ሊሰማ ይችላል። አንዳንድ ጊዜ ሐሞት ከረጢቷ በጣም አብጣም ደግሞ ታች ድረስ ልትወርድ ትችላለች። ስለዚህ ህመምተኛው የትርፍ አንጀት ሊመስለን ይችላል ማለት ነው። እነዚህን የመሳሰሉ ችግሮች even አንዳንድ ጊዜ የአንጀት ቁስለት ማለት የጨጓራ ቁስለት ሊቀደድም ይችላል። ከተቀደደ አየህ አሲዱ ስለሚረጭ እዛ ከረጢት ውስጥ ተመሳሳይ ምልክት ነው የሚያሳየን። ስንነካ ሁሉም ቦታ ቁስል ነው የሚሆነው። ስለዚህ ያኔም ኦፕራሲዮን አድርገን መለየት ብቻ ነው። እና ይህን ነገር መግለጹ በጣም ወሳኝ የሚያደርገው ሌላው ምንድነው፣ ብዙ ጊዜ ከህመምተኞች ጋር እንግዲህ አንድ ሰው ኦፕራሲዮን ሊሆን በሚዘጋጅበት ወቅት እናስረዳዋለን ስለ ህመሙ። የትርፍ አንጀት ነው ያለህ እንለዋለን። የትርፍ አንጀት ደግሞ ህክምና ኦፕራሲዮን ብቻ ነው እንለዋለን። ምን ያህል እርግጠኛ ነህ ብሎ ሊጠይቅ ይችላል። 100% እርግጠኛ ሳትሆን እንዴት ኦፕሬሽን ትወስንልኛለህ ይላል። ምክንያቱም እሱ ህይወቱ ነው፣ ባለው ግንዛቤ መሰረት ነው የሚጠይቀው። 100% ደግሞ እኛ ከፍተን እስክናይ ድረስ 100% የሚባል ነገር ህክምና ላይ የለም። ያሉንን ማስረጃዎች ተጠቅመን ግን የመሆን እድሉ ሰፊ ነው ብለን ስናምን ወደ ኦፕራሲዮን እንቀጥላለን ማለት ነው። ማስረጃዎቻችን ካመዘኑ ኦፕራሲዮን ማድረጉ risk ኡ ያነሰ ነው። ትተነው አይደለም ብለን ትተነው ኦፕራሲዮን ባናረገውና complication ቢፈጠር risk ኡ አደገኛ ስለሚሆን ማለት ነው። ስለዚህ ሚዛኑ በጣም ያመዘነ ሰዓት ላይ ወደ ኦፕራሲዮን ልንገባ እንችላለን ማለት ይህንን ህብረተሰቡ ማወቅ ይኖርበታል። ስለዚህ ተመሳሳይ በሽታዎች ሊያሳስቱን የሚችሉ አሉ። እነዚህን በተቻለ መጠን አጥርተን አውጥተን ግልጽ ይህ ችግር ነው ያለው የሚለውን ለመወሰን የሐኪሙ ፈንታ ነው ማለት ነው።
ለትርፍ አንጀት የሚሰጠው ሕክምና ቀዶ ጥገና እንደሆነ ቀደም ባለው ቆይታችን አይተናል። አንድ ሰው እንደ ሌሎች ቀዶ ጥገናዎች ሁሉ የትርፍ አንጀት ቀዶ ጥገናን ተከትሎ ሊያደርጋቸው የሚገቡ ጥንቃቄዎች ምን ምን ናቸው?
ሊኖረው የሚያስፈልገው ጥንቃቄ ወይም ደግሞ ህመምተኛው ያሰጋዋል ብለን የምናስባቸው ነገሮች ልክ እንደማንኛውም ሌላ ቀዶ ጥገናዎች ሆድ ላይ ለምን እንደሚደረጉት ተመሳሳይ ነው የሚሆኑት። በጣም መጠንቀቅ ያለብን ምንድነው፣ ከማንኛውም ኦፕራሲዮን በኋላ ህመምተኛው ቶሎ ተነስቶ እንቅስቃሴ ማድረግ ይኖርበታል ብለን እንመክራለን። ምክንያቱም የተለያዩ በሽታዎች አሉ በመተኛት ምክንያት የሚመጣ። Active የነበረ ሰው፣ ሲንቀሳቀስ የነበረ ሰው በሚተኛበት ወቅት፣ እንዲሁም ደግሞ surgery ማለት ኦፕሬሽን ማለት ለሰውነት stress ነው፣ ጭነት ነው። በዚህ እነዚህ ነገሮች ሰውነት ውስጥ ያሉ ሁኔታዎችን ይቀይራሉ። የደም መርጋት እግር ላይ ሊፈጠር ይችላል። ሳምባ ላይ ኢንፌክሽን ሊፈጠር ይችላል። እነዚህ ነገሮች እንዳይኖሩ ቶሎ ተነስተው እንዲንቀሳቀሱ፣ ትንፋሻቸውን ሳብ እያደረጉ እየተነፈሱ አክታም ካለ እንዲያወጡ እንዲህ አይነት ነገሮች ምክሮችን እንመክራለን። ምክንያቱም ከኦፕሬሽን በኋላ የከፋ አደጋ ሊያመጣ ይችላል ብለን ስለምናስብ እንደዚህ አይነት ችግሮች። ስለዚህ ቶሎ ተነስቶ ከአልጋ መንቀሳቀስ፣ ህመሙ ቢሰማም ማስታገሻ ወስደህ ትንሽ ቻል አድርጎ የቻሉትን ያህል መሞከር ነው ማለት ነው። ከዚህ በተረፈ ህመምተኞች ቁስላቸው በደንብ እስኪድን ድረስ ከባድ እንቅስቃሴ እንዳያደርጉ ደግሞ እንፈልጋለን። ማለት ከባድ ዕቃ ማንሳት፣ መሸከም፣ መግፋት የመሳሰሉት እንደዚህ አይነት ነገሮች ስፖርት የሚሰራ ሰው ከሆነ በመጠኑ ቀስ በቀስ ነው የሚደረሰውና አየህ እንግዲህ ቁስሉ ከ3 ወር በኋላ ራሱ የተሰፋው ቦታ የነበረው ቦታ ለመመለስ ገና 80% ላይ ነው ያለው። 3 ወር በኋላ ራሱ 80% ላይ ነው። ስለዚህ ገና የድሮ ጥንካሬ አልመጣም ማለት ነው። ስለዚህ ቢያንስ እስከ 3 ወር ድረስ የተቻለውን ያህል ጥንቃቄ አድርጉ እንላለን፣ ክብደት እንዳይነሳና እንደዚህ። ምክንያቱም ያቺ የተሰፋችው ቦታ tension ከበዛባት ትለቃለች። ያኔ hernia ምናምን የሚባለው ነገር አለ። እንግዲህ ሾልኮ ከውስጥ ግድግዳ ስለሆነ ይሄ የያዘው ሾልኮ የመውጣትና እንደዚህ አይነት ነገር ስለሚኖር እንቅስቃሴን በገደቡ አስፈላጊ ቢሆንም በመጠንቀቅ ነው የሚደረገው ማለት ነው።
አንድ ሰው ለትርፍ አንጀት በሽታ ህመም ቀዶ ጥገና ከተደረገለት በኋላ ወይም በየትኛውም የህክምና አይነት የቀዶ ጥገናን ተከትሎ ከባድ የሆኑ ስራዎችንና እንቅስቃሴዎችን እንዳያደርግ ይመከራል። ነገር ግን የቀዶ ጥገና ህክምናን ተከትሎ የሰውነታችን ወደ ነበረበት ሁኔታ የመመለስ ሁኔታ ከእድሜ አንጻር ሲታይ ምን ይመስላል?
ማንኛውም ኦፕራሲዮን ወጣት ላይ ሲሰራና እድሜው የገፋ ሰው ላይ ሲሰራ እኩል አይደለም ውጤቱ። ምክንያቱም ወጣት ብዙ reserve አለው ሰውነቱ። ስለዚህ ወድቆ መነሳትን የበለጠ ይችላል። ኳስ ሜዳ ላይ ወጣት ቢወድቅና አዛውንት ቢወድቅ አንድ አይደለም አይደል? የመነሳት እድሉ ማለት ነው። እንደዛው ነው። Surgery ም stress ነው። Stress ስለሆነ ወድቆ መነሳትን ወጣት የበለጠ ይችለዋል። ስለዚህ አዛውንቶች ከኦፕሬሽን በኋላ የሚመጡ complication ኖች ቅድም የነገርኩህን ደም መርጋትም ይሁን ሳምባ ኢንፌክሽን ይሁን ሌሎችም የተለያዩ complication ኖች አዛውንት ላይ የበለጠ ነው። ስለዚህ የበለጠ ቶሎ ተነስተው መከላከያ መንገዶችን ማድረግ ያለባቸው አዛውንቶች ናቸው ማለት ነው። ሌላው ደግሞ ምንድነው የትርፍ አንጀት በሽታ መጀመሪያውኑ እድሜው የገፋ ሰው ላይ የሚታይበት መልኩ አንዳንድ ጊዜ ቀየር ይላል። ማለት ቅድም እንደነገርኩህ ለምሳሌ የትርፍ አንጀት ሶስተኛው እስከ አምስተኛው ቀን ላይ እብጠት ፈጥሮ ሊቀመጥ ይችላል ብያለሁ ካልታከመ። አዛውንቶች ላይ ግን ቶሎ ጀምሮ ቶሎ ፈንድቶ መግል በመግል ሊያደርጋቸው ይችላል። ምክንያቱም የሰውነት መከላከያቸው በጣም አነስተኛ ስለሆነ እድሜ ሲገፋ ሰውነት መከላከያችን ይቀንሳል። እድሜ እንደዛው ደግሞ ወደ ታችም ደግሞ ወደ ህፃንነት ስንሄድም መከላከያችን ይቀንሳል። ስለዚህ እነዚህ ሁለቱ extreme age የእድሜ ገደቦች ላይ እንደዚህ አይነት ህመሞች እንደ ትርፍ አንጀት አይነት ህመሞች ችግር የማስከተል እድላቸው የከፋ ችግር የማስከተል እድላቸው በጣም የሰፋ ነው። የማገገም እድሉም ደግሞ ህመምተኛው እድሜው ሲገፋ በጣም አስቸጋሪ ነው። ስለዚህ በአፋጣኝ ሐኪም ጋር መሄድ ነው ጥርጣሬ ሲኖር ማለት ነው። በተለይ አዛውንቶች ይሄን ልሞክር ይሄን ላድርግ ብለህ ቤት መቀመጥ የሚመከር አይደለም ማለት ነው። እና የተሻለ እውቀት አለ ተብሎ የሚገመተው የህክምና ባለሙያ ነው ወስዶ ኃላፊነቱን ለሱ መስጠት።
ውድ የፕሮግራማችን ተከታታዮች፣ የዛሬ የሐኪም ፕሮግራም ትኩረት የነበረው ትርፍ አንጀትና ባህሪያቱ የሚል ነበር። ትርፍ አንጀት ምን ማለት ነው እና የችግሩ ስፋትና መንስኤዎቹ ምን ምን ናቸው? አጣዳፊነቱና የበሽታው መገለጫዎቹ ምን ምን ናቸው? እንዲሁም ከህብረተሰቡ ክፍሎች ውስጥ የትኞቹ የህብረተሰብ ክፍሎች ለበሽታው የበለጠ ይጋለጣሉ የሚሉትን አይተናል። ከዚህም ባለፈ አንድ ሰው ላይ የትርፍ አንጀት በሽታ እንዳለ በምን ማወቅ ይቻላል የሚሉትና ሌሎችም ከህክምናው ጋርና መደረግ ያለባቸውን ጥንቃቄዎች በተመለከተ ቆይታ አድርገናል። የትርፍ አንጀት በሽታ አጣዳፊ ከሚባሉና ድንገት ተከስተው ወዲያውኑ የህክምና እርዳታን ከሚፈልጉ የበሽታ አይነቶች ውስጥ የሚመደብ ነው። ብዙ ጊዜ በሽታው የቀዶ ጥገናን እንደ መፍትሄ የሚወስድ በመሆኑ ባለሙያዎች እንደሚሉት ከሆነ ህመምተኞች ወደ ሐኪም ዘንድ ከመጡ በኋላ የቀዶ ጥገና አማራጭ ሲቀርብላቸው ወዲያውኑ መቀበል እንዳለባቸውና ለህክምናውም ተባባሪ መሆን እንዳለባቸው ዶክተሩም ሆነ ባለሙያዎቹ ያስረዳሉ። ለዛሬ በነበረን ቆይታ ላይ የተለያዩ ነጥቦች ተነስተዋል። በነጥቦቹም ላይ ግንዛቤዎችን እንዳገኛችሁ ተስፋችን ነው። ጥያቄዎቻችንን በመመለስ አብሮን ለቆየው ለዶክተር ዩሱፍ ምስጋናችን ከልብ ነው። ሳምንት በሌላ የሐኪም ርዕሰ ጉዳይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أشرقت نفسي بنور من فؤادي حينما رددت يا رب العباد وانتشت.